ጤና ይስጥልን የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመራረጥናቸውን አበይት የትንታኔ ጉዳዮች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በትንታኔ መረጃችን ከምንመለከታቸው አበይት ጉዳዮች መካከል በአማራ ክልል ሰሜን ጎንደር ዞን በዳባት ወረዳ ጭና በሚባለው አካባቢ የህወሓት ታጣቂዎች 119 ንጹሐን ሰዎችን መግደላቸውን ነዋሪዎችና የወረዳው አስተዳዳሪ ተናግረዋል። ሰፋ አድርገን የምንመለከተው የመጀመሪያ ጉዳያችን ነው። በአብዬ ግዛት የሚሰማራ ተተኪ ሰላም አስከባሪ ጦር ማፈላለግ መጀመሩን የተባበሩት መንግስታት ድርጅት አስታወቀ። ሱዳን በአብዬ የተሰማራው የኢትዮጵያ ሰላም አስከባሪ ጦር በሌላ እንዲተካ መጠየቋና ጥያቄም ተቀባይነት አገኘ በሚል ማስታወቋ የሚታወስ ነው። ሌላኛው የትንታኔ መረጃችን ነው። እስከ መረጃችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ወደ ትንታኔው እናልፋለን። በአማራ ክልል ሰሜን ጎንደር ዞን በዳባት ወረዳ ጭና በሚባል አካባቢ የህወሓት ታጣቂዎች 119 ንጹሐን ሰዎችን መግደላቸውን ነዋሪዎችና የወረዳው አስተዳዳሪ ለቢቢሲ ተናግረዋል። ግድያው የተፈጸመው አካባቢው በህወሓት ኃይሎች ቁጥጥር ስር በቆዩባቸው ቀናት ውስጥ መሆኑን ሽማግሌዎች፣ ሴቶችና ሕፃናት በተፈጸመባቸው ጥቃት መገደላቸውን ተናግረዋል። የጭና አጎራባች ቀበሌ አብጥራ ነዋሪ የሆኑት አቶ አስማረ ታፈረ ለቢቢሲ እንደተናገሩት ነሐሴ 12 2013 ከቀኑ 9 ሰዓት ጀምሮ በአካባቢው የህወሓት ኃይሎች በመግባት ተኩስ መክፈታቸውንና ውጊያ መካሄዱን አመልክተዋል። ጦርነቱ እስከ ነሐሴ 29 2013 ዓ.ም ድረስ መካሄዱን የሚገልጹት አቶ አስማረ እስካሁን ድረስ ተገድለው የተገኙ 119 ሰዎች በጦርነቱ ያልተሳተፉ የአካባቢው ነዋሪዎች መሆናቸውን ያስረዳሉ። ይህ ቁጥር መሞታቸው ታውቆ ለቅሶ እየተለቀሰ ያለ ነው በማለት ይህ ቁጥር ከዚህም በላይ ሊጨምር እንደሚችል ነዋሪው ይናገራሉ። አማጽያኑ በወሰዱት እርምጃ በወረዳው ነዋሪ የሆኑ አዛውንት፣ ሕፃናት፣ ቀሳውስትና ሴቶች መገደላቸውንም አክለው ተናግረዋል። አቶ አስማረ ከአንድ ቤተሰብ 5ና 6 ሰዎች የሞቱ መኖራቸውንም ለቢቢሲ ገልጸዋል። ሌላው የአካባቢው ነዋሪ የሆኑት አቶ ሞላውቤ የተፈጠረውን ለቢቢሲ ሲያስረዱ በስፍራው ከነሐሴ 12 2013 ዓ.ም ጀምሮ ግጭት ሲካሄድ እንደነበር አመልክተዋል። ነገር ግን የህወሓት ታጣቂዎች ወደ ጭና ሲገቡ ምንም አይነት ጥቃት እንዳልደረሰባቸው ገልጸው ጦርነቱ ሲፋፋምና አማጽያን መሸነፋቸውን ሲያውቁ አዛውንት፣ ሕፃናት፣ ሴቶች እንዲሁም እንስሳትን እየገደሉ ሄደዋል ብለዋል። አቶ ሞላ ከአንድ ቤተሰብ 4 ሰዎች ቀሳውስትን እንዲሁም ወንድማማቾችንና ነፍሰ ጡር ሴትን ጨምሮ መገደላቸውን በስም እየጠቀሱ ለቢቢሲ ተናግረዋል። እነዚህ ሰዎች በአጠቃላይ በውጊያ የተሳተፉ አለመሆናቸውን በመግለጽም አማጽያኑ ሰዎች ላይ ጥቃት መፈጸማቸውን ገልጸዋል። በጭና ቀበሌ ከአማጽያኑ ጋር ለ11 ተከታታይ ቀናት ውጊያ ሲካሄድ እንደነበር የሚናገሩት የዳባት ወረዳ አስተዳዳሪ አቶ ሰውነት ውባለም የህወሓት ኃይሎች እንስሳትንና የአርሶ አደሮችን ንብረቶች መዝረፍ እንዲሁም ማበላሸት መፈጸማቸውን አመልክተዋል። አስተዳዳሪው አክለውም በወረዳው ለተከታታይ 11 ቀናት እስከ ነሐሴ 29 2013 ዓ.ም የዘለቀ ውጊያ እንደነበረም አረጋግጠዋል። እንደ አቶ ሰውነት ከሆነ በዚህ ሳምንት በአካባቢው ላይ በተደረገ ቅኝት የበርካታ ንጹሐን የአካባቢው ነዋሪዎች የጅምላ መቃብር ተገኝቷል። አቶ ሰውነት ከአካባቢው ማህበረሰብ እንዲሁም ከተገኙ የጅምላ መቃብር አረጋገጥን ባሉት መሰረት እስካሁን ድረስ 119 ሰዎች መገደላቸውን እንዳወቁ ገልጸዋል። የወረዳ አስተዳዳሪው እስካሁን ድረስ ባለው መረጃ ዛፍ ጋር ታስረው የተረሸኑ ሴቶች፣ አዛውንቶች፣ ህፃናትና ከቅዳሴ እየተመለሱ የነበሩ ቀሳውስት ጭምር መኖራቸውን ለቢቢሲ ተናግረዋል። ጥቃቱ ለምን እንደተፈጸመ ሲያብራሩም በቀላሉ ሊያሳልፋቸው ያልቻለ ህዝብ በመሆኑ ከተስፋ መቁረጥ የተነሳ ነው በማለት አማጽያኑ አባሎቻቸው ሲማረኩ እንዲሁም ከፍተኛ ጉዳት ሲደርስባቸው በብስጭት ጭና ቀበሌ ላይ በንጹሐንና በጦርነቱ ተሳታፊ ባልሆኑ ዜጎች ላይ ጭፍጨፋ አካሂደዋል ብለዋል። የህወሓት ኃይሎች በአካባቢው ለቀናት መቆየታቸውን የተናገሩት ነዋሪዎችና አስተዳዳሪው በአካባቢው በተደረገው ከባድ ውጊያ ከባድ ጉዳት ደርሶባቸው እየተሸነፉ ወደ ኋላ ሲመለሱ ሲቀልቧቸው የከረሙ ንጹሐንን በበቀል ገደሉ በማለት አቶ አስማር አስረድተዋል። አካባቢውን እንደተቆጣጠሩ እኛ ችግር ያለብን ከመንግስት ጋር ነው፣ ከእናንተ ጋር አይደለም በማለት ለነዋሪው ይናገሩ እንደነበር የገለጹት አቶ አስማረ በኋላ ግን ጦርነቱ እየተጧጧፈ ሲመጣ ንጹሐንን ገድለዋል ብለዋል። በአማጽያኑ ተገድለዋል ከተባሉት ከ100 በላይ ሰዎች ባሻገር አሁንም በአካባቢው ያልተገኙና የጠፉ ሰዎች መኖራቸውን ነዋሪዎች ገልጸው ተይዘው ተወስደው ይሆናል ሲሉ ይናገራሉ። ጦርነቱን በመሸሽ ወደ ሌላ ቀበሌ የተሻገረ፣ በዋሻ ውስጥ የተደበቀ እንዲሁም ተጨማሪ የተገደለ ሰው እንደሚኖር ያላቸውን ግምት ነዋሪዎቹ አክለው ለቢቢሲ ገልጸዋል። አቶ ሞላውቤ እስካሁን ድረስ 119 ሰዎች መገደላቸው በነዋሪው ቢቆጠርም ቁጥሩ ግን ከዚህ በላይ ከፍ ሊል እንደሚችል ያላቸውን ስጋት አስረድተዋል። ባለፉት 2 ወራት ኃይሎቹን ወደ አማራ ክልልና አፋር ክልል ያሰማራው ህወሓት በሰሜን ጎንደር ጭና ውስጥ በታጣቂዎቹ ተፈጸመ ስለተባለው የንጹሐን ጅምላ ግድያ እስካሁን ያለው ነገር የለም። ጭና ቀበሌ የገጠር ቀበሌ መሆኗንና በእርሻ የሚተዳደሩ ገበሬዎች የሚኖሩባት ከከተማ ርቃ የምትገኝ ስፍራ እንደሆነች የወረዳው አስተዳዳሪ ለቢቢሲ ተናግረዋል።
የህወሓት ታጣቂዎች ወደ ዳባት ጭና ከመድረሳቸው በፊት አድርቃይ እንዲሁም ደባርቅ ወረዳ ላይ ከፍተኛ ጥቃት መፈጸማቸውን አስተዳዳሪው ጨምረው ገልጸዋል። በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ ከህወሓት ኃይሎች ነፃ ከወጣ ከቀናት በኋላ የአካባቢው ነዋሪ የሆኑ ንጹሐን የተቀበሩበት የጅምላ መቃብር እንዳገኘ ያስታወቀው የዞኑ አስተዳደር ነው። በዚህም የህወሓት ኃይሎች በወረዳው ውስጥ ጭና ተክለ ሃይማኖት በተባለ ቀበሌ ቀሳውስትን ጨምሮ በንጹሐን ሰዎች ላይ ነሐሴ 26 እና 27 የጅምላ ግድያ ፈጽመዋል በማለት በአንድ መቃብር ብቻ 47 አስከሬኖች እንደተገኙ ገልጿል። ወደ ቀጣዩ መረጃችን አለፍን። በአብዬ ግዛት የሚሰማራ ተተኪ ሰላም አስከባሪ ጦር ማፈላለግ መጀመሩን የተባበሩት መንግስታት ድርጅት አስታወቀ። ሱዳን በአብዬ የተሰማራው የኢትዮጵያ ሰላም አስከባሪ ጦር በሌላ እንዲተካ መጠየቋና ጥያቄ ተቀባይነት አገኘ በሚል ማስታወቋ የሚታወስ ነው። የተባበሩት መንግስታት ድርጅት ዝርዝር መስፈርቶችን የሚያሟሉ ሀገራት ወታደሮችን ማፈላለግ ጀምሬያለሁ ብሏል። በአብዬ ግዛት የተሰማራውን የኢትዮጵያ ሰላም አስከባሪ ጦር ለመተካት መስፈርቱን የሚያሟሉ ሀገራትን ማፈላለግ መጀመሩን የተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ አስታውቋል። የተልዕኮው ረዳት ሚኒስቴር ዣን ፒየር ላክሮየስ እና የተባበሩት መንግስታት የአፍሪካ ቀንድ ልዩ መልእክተኛ ፓርፋይት ኦናንጋ የተመራ ዓለም አቀፍ የልዑካን ቡድን ትናንት ማክሰኞ በካርቱም ከሱዳን ጠቅላይ ሚኒስቴር አብደላ ሐምዶክ ጋር ተወያይቷል። ውይይቱ በአብዬ ግዛት ስለተሰማራው የኢትዮጵያ ሰላም አስከባሪ ጦር ጉዳይ ላይ ያተኮረ ነው። ሱዳን ሰላም አስከባሪ ጦሩ በሌላ እንዲተካ መጠየቋና ጥያቄያችንም ተቀባይነት አገኘ በሚል የሀገሪቱ የውጭ ጉዳይ ሚኒስቴር መሪየም አልሳዲቅ አልመህዲ ማስታወቃቸው ይታወሳል። በውይይቱ በጉዳዩ ላይ ማብራሪያ የሰጡት የልዑኩ መሪ ረዳት ሚኒስቴር ዣን ፒየር ላክሮይስ ተቋማቸው አስፈላጊውን ዝርዝር መስፈርት የሚያሟሉ ሀገራት ወታደሮችን ማፈላለግ መጀመሩን አረጋግጠዋል። የሰላም አስከባሪ ጦሩ መውጣት የሱዳንን መጠየቅ ብቻ ሳይሆን የደቡብ ሱዳንን መስማማትም የሚጠይቅ ነው። ኢትዮጵያን በአንጻሩ ሰላም አስከባሪ ጦሯ የሚወጣ ከሆነ የሚወጣው ተገቢውን ክብር አግኝቶ እንደሆነ መግለጿ ይታወሳል። በተባበሩት መንግስታት ድርጅት የደቡብ ሱዳን ተልዕኮ ማዕቀፍ ስር ያለው የኢትዮጵያ ሰላም አስከባሪ ጦር 13ኛ ሻለቃ ላበረከተው የነቃ ግዳጅ አወጣጥና ተልዕኮ አፈጻጸም እንዲሁም የሻለቃው አዛዥ ኮሎኔል መለስ ይግዛው ላሳዩት የላቀ አመራር ብቃት ከሰሞኑ የእውቅና ምስክር ወረቀት እና የሜዳሊያ ሽልማት ማግኘታቸውን ጁባ የሚገኘው የኢትዮጵያ ኤምባሲ ማስታወቁ የሚታወስ ነው። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር አብራችሁ ቆይታ እንድታደርጉ እንጋብዛለን። መልካም ጊዜን ተመኘን።